ጌዲዮ ቡርጂና አማሮ ዞን ሀገረ ስብከት ተውጣጥተው በቤቴል ደብረ ይድራስ ቅዱስ ጊዮርጊስ ቤተ ክርስቲያን ለተከታታይ 15 ቀናት ስልጠና ሲከታተሉ የነበሩ ሚያዝያ 13 ቀን 2016 ዓ.ም ተመርቀዋል። ማኅበረ ቅዱሳን ከደብሩ ሰበካ ጉባኤና ከሰንበት ትምህርት ቤቱ ጋር በመተባበር ባዘጋጀው በዚህ ስልጠና ላይ የትምህርተ ሃይማኖትና ስርዓተ ቤተ ክርስቲያን የተሰኙ ርዕሰ ጉዳዮች የተዳሰሱ ሲሆን፣ ሰልጣኞች ወደ አካባቢያቸው ሲመለሱ ማገልገል የሚችሉባቸውን እውቀቶች እንዲጨብጡ ተደርጓል። በምርቃት ስነ ስርዓቱ ላይ መልእክት ያስተላለፉት የማኅበረ ቅዱሳን ሰብሳቢ የሆኑት ሊቀ ትጉሃን ቀሲስ ዶክተር ሙሉጌታ ስዩም እንደገለጹት፣ ማኅበረ ቅዱሳን በ2016 ዓ.ም በ6 ወራት ውስጥ ከ28 ሺህ በላይ ኢአማንያንን አስጠምቆ ወደ ቤተ ክርስቲያን ልጅነት የመለሰ ሲሆን፣ ዛሬ የተመረቁት ሰልጣኞችም ስብከተ ወንጌልን በማስፋፋት ረገድ ትልቅ አስተዋጽኦ እንደሚኖሯቸው ገልጸዋል።
ማቴዎስ ወንጌል ምዕራፍ 28:19 ላይ ሂዱና በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ አሕዛብ ሁሉ አስተምሩ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳስተማረው፣ እንግዲህ በተለይ በደቡቡ እና ብዙ ወንጌል ባልተሰበከባቸው ቦታዎች ላይ ምዕመናንን ለማስተማር የአገሩን ሰዶ በአገሩ በሬ እንደሚለው በየቋንቋቸው ከየቦታው ሰባኪያን አምጥቶ በማሰልጠን እየተደረገ ያለው ሐዋርያዊ አገልግሎት ውጤት እያመጣ ስለሆነ በዚህ አይነት መንገድ የቀጠለ መርሃ ግብር ነው። ማህበረ ቅዱሳን አምላካችን ልዑል እግዚአብሔር ሆይ በቅዱስ ማርቆስ ወንጌል ቅድም የጠቀስኩትን ወንጌል ጌታ እንዳለው ያዘዘውን አምላካዊ ትእዛዝ በመፈጸም በስብከተ ወንጌልና ሐዋርያዊ አገልግሎት ምዕመናንን በምግባር በሃይማኖት በማጽናት የጠፉ በጎችን ለመመለስ አዳዲስ አማንያንም ለማስጠመቅና የቅድስት ቤተክርስቲያን አገልጋዮች ለማፍራት ዘርፈ ብዙ ተግባራትን በማከናወን ላይ ይገኛል። በዚህም በ2016 ዓመተ ምህረት በ6 ወራት የአገልግሎት ጊዜ የተከናወኑ አንዳንድ ነገሮችን ለመጥቀስ ያህል፣ አንደኛ፣ ቅዱስ ወንጌል ላልደረሳቸው ወገኖች የሐዋርያዊ ተልእኮን ተደራሽ በማድረግ በማስተማርና በማሳመን 28,988 በሀገር ውስጥ፣ 161 የውጭ ሀገር ዜጎች አዳዲስ አማንያን ስርዓተ ጥምቀት እንዲፈጸምላቸው የቅድስት ቤተክርስቲያን አባላት እንዲሆኑ ተደርጓል። በዚህ በ6 ወር ውስጥ ማለት ነው። ለዚህ አገልግሎት ውጤታማነት የሚያግዙ 45 የማስጠመቅና መመለስ ጉባኤያት፣ 31 የመምህራን ስምሪትና 295 አካላት ስልጠና ተሰጥቷቸዋል። ሁለተኛ፣ በልዩ ልዩ ቋንቋዎች ስብከተ ወንጌል አገልግሎት ለሚሰማሩ 462 አገልጋዮች ስልጠና ተሰጥቷል። 214 አገልጋዮች በተለያዩ አካባቢዎች ስልጠናዎችን በመውሰድ ላይ ይገኛሉ። የዛሬውንም ጨምሮ ማለት ነው። ሶስተኛ፣ በሐዋርያዊ ተልእኮ ለሚሰማሩ 189 አገልጋዮች ወርሃዊ ድጎማና ደሞዝ ተከፍሏቸዋል። እነዚሁም አገልጋዮች የሐዋርያዊ ተልእኮን ተደራሽ ለማድረግ በልዩ ልዩ ቋንቋዎች በተለያዩ ቦታዎችና ሁኔታዎች 6615 ጉባኤያትን አከናውነዋል ማለት ነው፣ በዚህ በጠቀስኳቸው ጊዜዎች ውስጥ። አራተኛው፣ ለአዳዲስ አማንያን መገልገያ ይሆን ዘንድ አንድ ቤተክርስቲያን ተሰርቷል። ሌሎች ደግሞ አራት ቤተክርስቲያናት በግንባታ ላይ እየተደረጉ ናቸው። በቅርቡ አገልግሎት ይጀምራሉ። እነዚህ እንግዲህ በፊት የተሰሩትና የተደረጉትን ሳያካትት ማለት ነው። አዲስ አማንያን ቅድመ ጥምቀትና ድህረ ጥምቀት የሚማሩባቸው ሁለት መካነ ስብከት አዳራሾች ተሰርተዋል። አምስተኛ፣ በካህናት እጥረት ተዘግተው የነበሩ 34 አብያተ ክርስቲያናት ካህናት ተመድቦባቸው እንዲከፈቱና ለምዕመናን አገልግሎት እንዲሰጡ ተደርጓል። የስብከተ ወንጌል አገልግሎትን ተደራሽ ለማድረግ በልዩ ልዩ ቋንቋዎች ቅድሚያ በሚሰጣቸው አካባቢዎች 71 ትምህርታዊ ጉባኤ ተከናውነዋል። በርቀት ትምህርት 774 ተማሪዎችን በማስተማር ላይ ሲገኝ 168 ተማሪዎችን አስመርቋል። እንዲሁም በስብከተ ወንጌል ልዩ ትኩረት ለሚያስፈልጋቸው አይነ ስውራን ወገኖቻችን የሐዲስ ኪዳን መጽሐፍና የነገር ሃይማኖት ትምህርት በድምፅ፣ ውዳሴ ማርያምና የሰኔ ጎልጎታ የጸሎት መጽሐፍ በብሬል የተዘጋጀ ሲሆን በሶስት ማዕከላት ጉባኤያት ተከናውነዋል። በ23 ማረሚያ ቤቶችም የነገር ሃይማኖት ትምህርት በመሰጠት ላይ ይገኛል። ሰባት፣ በልዩ ልዩ ቋንቋዎች ነገር ሃይማኖት ትምህርቶችን ለምሳሌ ትምህርተ ሃይማኖት መግቢያ፣ ነገረ እግዚአብሔር፣ ስነ ፍጥረት፣ ነገረ ድኅነትና አምስቱ አዕማደ ምስጢራት በድምፅ ወምስል አዘጋጅቶ በማሰራጨት ረገድ በ31 ቋንቋዎች ማለትም በጋሞኛ፣ በኮንሶኛ፣ በማሌኛ፣ በከምባትኛ፣ በጊዲኦኛና በቤንችኛ እንዲሁም በካፊኖኖ፣ አሌኛና ሲዳሞኛ ቋንቋዎች ተዘጋጅቷል። የ123 ሰዓታት ትምህርቶች በማዘጋጀት እንግዲህ በማሰራጨት ላይ ይገኛል ማለት ነው። ውዳሴ ማርያም ጸሎት መጽሐፍ በ3 ቋንቋዎች፣ ነገረ ድህነት ቡክሌት በ10 ቋንቋዎች፣ ቁልፍ የነገር ሃይማኖት መጽሐፈ ቃላት መፍቻ በ12 ቋንቋዎች፣ አምደ ሃይማኖት መጽሐፍ በ3 ቋንቋዎች የትርጉም ስራ በመሰራት ላይ ይገኛል ማለት ነው። እንግዲህ የተከበራችሁ አባቶች፣ ካህናት፣ የዚህ በዓል ታዳሚዎች ሁላችሁም በጌዲኦ አማሮና ቡርጂ ዞኖች ሀገረ ስብከት ያለውን ሐዋርያዊ አገልግሎት በማጠናከር ተደራሽ ለማድረግ ከቤተል ደብረ ይድራስ ቅዱስ ጊዮርጊስ ቤተክርስቲያን ሰበካ መንፈሳዊ ጉባኤ ጽሕፈት ቤትና ፍሬ ሃይማኖት ሰንበት ትምህርት ቤት ጋር በመተባበር በሀገረ ስብከቱ ከሚገኙ 12 ወረዳዎችና ከተማ አስተዳደሮች ተውጣጥተው በ6 ቋንቋዎች ለስብከተ ወንጌል አገልግሎት መሰማራት ለሚችሉ 35 አገልጋዮች የሰባኪ ወንጌልነት ስልጠና ከሚያዝያ 01 2016 ዓ.ም እስከ ሚያዝያ 13 2016 ዓ.ም ሲሰጥ ቆይቶ እንግዲህ ለዚህ ለዛሬው ዕለት ምረቃ በቅተዋል ማለት ነው። እነዚህ ስልጠናዎች የተሰጡት አንደኛ ትምህርተ ሃይማኖት መግቢያ ማለትም ትምህርተ ሃይማኖት፣ ነገረ እግዚአብሔርና ስነ ፍጥረት፣ አምስቱ አዕማደ ምስጢር፣ ሐዋርያዊ ተልእኮና የስብከት ዘዴ፣ የመጽሐፍ ቅዱስ ጥናት፣ ነገረ ማርያም፣ ነገረ ቅዱሳን፣ የቤተ ክርስቲያን ታሪክ፣ የቤተ ክርስቲያን ምስጢራት፣ ስርዓተ ቤተ ክርስቲያን፣ ክርስቲያናዊ ስነ ምግባርና የአሕዛብ እና መናፍቃን ጥያቄዎቻቸውና መልሶቻቸውን በሚል ይሄ ስልጠና ተሰጥቷል ማለት ነው። የተወደዳችሁ ተመራቂዎች፣ የዚህ ስልጠና ስኬታማነት የሚለካው በቆይታችሁ ያገኛችሁትን እውቀት ብቻ ሳይሆን በምትሰማሩበት የሐዋርያዊና የእረኝነት አገልግሎት የድካምና የመሰልቸት መንፈስ ሳይኖርባችሁ በየዕለቱ በማንበብ፣ ከሊቃውንቱ ስርም ቁጭ ብሎ በመማር፣ የቤተክርስቲያንን ትምህርት ስርዓተ ቀኖና በደንቡ በመከታተል የምታዳብሩት እና በአገልግሎት በመትጋት ብዙዎችን ነፍሳት የምታድኑበት ስለሆነ ተግታችሁ ኃላፊነታችሁን እንድትወጡ ማሳሰብ እወዳለሁ። የዚህ ስልጠና መርሃ ግብር ከቤቴል ደብረ ይድራስ ቤተክርስቲያን ሰበካ መንፈሳዊ ጉባኤ ቅድም እንደጠቀሱ ጽሕፈት ቤትና ፍሬ ሃይማኖት ሰንበት ቤት መልካም ፈቃድና ፍላጎት የተጀመረ ሲሆን ከአሁን በፊትም ስልጠና ተሰጥቷል። በዚህ ደብር በጣም ትልቅ ተነሳሽነትና በጎ አገልግሎት ነው። እንግዲህ ሰበካ መንፈሳዊ ጉባኤ ጽሕፈት ቤትና ሰንበት ቤቱ የሰልጣኞችን የመንገድ ላይ ወጪዎችና ትራንስፖርት በመሸፈን፣ የስምሪት መጽሐፍትን በመለገስ፣ የምግብ የመኝታ ሰልጣኞችን በመመደብ፣ የስልጠና አዳራሾችን በማዘጋጀት፣ ሰልጣኞችን በማስተባበርና እንዲሁም አስፈላጊውን ነገር ሁሉ በማሟላት ኃላፊነታቸውን በመወጣት ለዛሬው እነዚህ ምሩቃን እንዲገኙና በአገልግሎት እንዲሰማሩ ደብሩና ሰንበት ቤቱ ላደረገው አገልግሎት በእውነት በራሴ በማህበረ ቅዱሳን ስም በእጅግ አድርጌ አመሰግናለሁ። ማህበረ ቅዱሳን በዚህ የሰራው የስልጠና እቅዱን በማዘጋጀት፣ ሰልጣኞችን በመመልመል፣ አሰልጣኝ መምህራንን በመመደብና ለስልጠናው ድጋፍና ክትትል በማድረግ ነው ማህበሩ የሰራው። እንግዲህ በስተመጨረሻም በእውነት ይሄ አገልግሎት በደንቡ ተጠናክሮ መቀጠል ስላለበት እኛ በተማርነው በተረዳነው ባወቅናት ልክ ራሳችንንም ለማዳን ሌሎችንም ደግሞ አስተምሮ ወደ ቤተክርስቲያን ለመስባት ብንሰራ በእውነት ይሄ ሁሉ ወረራና ይሄ ሁሉ ፈተና ላይ አንወድቅም ነበርና፣ ስለዚህ በተለይ ሰው በቋንቋው መማር፣ መስማት፣ መረዳት ያስፈልጋል። ወደፊት እግዚአብሔር ፈቃዱ ከሆነ እንደነዚህ ካሉ ሰባኪያን በደንቡ አስተምሮ በክህነት የሚያገለግሉ ዲያቆናት፣ ካህናት፣ የአብነት መምህራን፣ ታላላቅ ሊቃውንትን በማፍራት በዛ ያሉት ምዕመናን በደንቡ ሚስጥራትን እየፈጸሙ ወደ ቤተክርስቲያን እንዲቀርቡ ለማድረግ ብዙ ቀሪ ስራዎች ይኖሩናል። በአጭር ጊዜ አገልግሎት አሁን በዚህ በሐዋርያ ስምሪት ላይ እንደምናየው በጣም በጣም በብዙ ሺህ የሚቆጠሩ አርብቶ አደሮች ከክርስቲያን የራቁ ኢትዮጵያውያን ወደ ቤተክርስቲያን እየመጡ ነው። ከሰራን ከበረታን አይደለም ኢትዮጵያን አፍሪካን፣ አይደለም አፍሪካን ዓለምን በተዋህዶ ማጥለቅለቅ እንችላለን። በመላው ዓለም እንደነዚህ አገልግሎቶች ተጠናክረው እየቀጠሉ ነው። ብዙዎቹ የእነሱን ቤተክርስቲያን የዘጓቸውና ለሌላ ነገር የዋሏቸውን ምዕመናን እየገዙ ቤተክርስቲያን እያደረጉ እየባረኩ ብዙ የተለያየ አገር ዜጎች የቤተክርስቲያናችን ልጆች እየሆኑ ስለሆኑ የሚያበረታታ ነገር ስለሆነ ይህንን አጠንክረን ልንሰራ ይገባናል። እኛ ስንተኛ ነው ጠላት እንክርዳድ እየዘራ ዘሩን የሚያበላሸው። እኛ ከሰራን ከነቃን ግን እኛንም ዓለምንም መታደግ እንችላለን ለማለት ነው። ስብሐት ለእግዚአብሔር። እግዚአብሔር ይስጥልኝ።
የደብሩ አስተዳዳሪ መላከ ሃይማኖት መምህር አስቸርነት እንደገለጹት የደብሩ ሰበካ ጉባኤ ጽሕፈት ቤት ከማኅበረ ቅዱሳን ጋር በመተባበር የስብከተ ወንጌል አገልግሎትን ለማስፋፋት በርካታ ስራዎችን እየሰራ መሆኑንና በቀጣይም መሰል ስራዎችን እንደሚሰሩ ገልጸዋል።
ከዚህ ቀደም የነበረው ልምድ ያው እንግዲህ ቀስቃሽ ሲኖር ነውና ከዚህ ቀደም የምናሰለጥነው እዚህ ያሉትን ካህናቱን፣ ወጣቱን እንደገናም ደግሞ የሰንበት ትምህርት ልጆቻችን ነበረ የምናሰለጥነው። ግን በማህበረ ቅዱሳን ቀስቃሽነትና አነሳሽነት እንደገናም ደግሞ የኛ የደብራችን ፍሬ ሃይማኖት ሰንበት ትምህርት ቤት ወጣቶች ባደረጉት ድካምና ጥረት ባለፈው 15 ደቀ መዛሙርትን እንዲሁ ከደቡብ አንጥተን አሰልጥነን እነዚያ ደግሞ ሄደው ውጤታማ በመሆናቸውና እነዚያ በሰለጠኑበት ቀንም ቃል ገብተን ስለነበረ አሁን ለሁለተኛ ጊዜ ነው የምናሰልጥ። ግን በተናጠል በተናጠል ብዙ ጊዜ ከየተለያየ ቦታ መጥተው የሰለጠኑ አሉ። ግን እንደዚሁ structure በሆነ መልኩ ያሰለጠነው አሁን ለሁለተኛ ጊዜ ነው ማለት ነው። ከማህበረ ቅዱሳንና ከደብሩ ጋራ በመመካከር በመነጋገር አንደኛ ሲመጡ ትራንስፖርታቸው በአግባቡ እንዲሆን፣ ሁለተኛ እዚህ መጥተው ደግሞ ማረፊያ ቤታቸውና መማሪያ ክፍላቸው እንዲዘጋጅ፣ ከዚያም ቀጥሎ ደግሞ የዕለት ምግባቸው እንዲዘጋጅ የሰንበት ትምህርት ቤቱ አንድ ከሰበካ ጉባኤ ጋር በመመካከር፣ ሁለት ደግሞ ራሳቸው የሰንበት ትምህርት ቤት ወጣቶች ራሳቸው ከኪሳቸውም እያወጡ ምእመናንም እያስተባበሩ እንደገናም ደግሞ እኛም በመድረክ ላይ ህዝቡን በማስተባበር ዝግጅታችን ከትራንስፖርት፣ ከማደሪያ፣ ከመማሪያ ክፍል ከዚያ ቀጥሎ ደግሞ ከምግብ ጋር ሲሆን፣ ሌላው ደግሞ ትልቁ ነገር በመምህራን ደረጃ ቅድም እንደተናገርነው በማህበረ ቅዱሳን መምህራን ተመድበዋል። የኛም ደግሞ መምህራን ተመድበው እኛም እየረዳን ሰንበት ትምህርት ቤቱ ከፍተኛ አስተዋጽኦ በዚህ ስልጠና ላይ አድርጓል ማለት ነው። ወደፊትም እንዲቀጥሉ እናበረታቸዋለን።
የደብረ ይድራስ ፍሬ ሃይማኖት ሰንበት ትምህርት ቤት ሰብሳቢ እንደገለጸው ሰንበት ትምህርት ቤቱ ይህንን ስልጠና ያዘጋጀው ለሁለተኛ ጊዜ መሆኑንና ከዚህን ቀደም አሰልጥነው ያሰማሯቸው ሰልጣኞች ሰፊ ስራ መስራታቸው ነግሮናል።
ደቀ መዛሙርትን ከተለያዩ የሀገራችን ክፍሎች አምጥቶ በማሰልጠን አሁን ሁለተኛችን ነው። ከዚህ ቀደም ባሳለፍነው ክረምት ላይ 15 ደቀ መዛሙርትን አምጥተን አሰልጥነን ነበር። ያው በዛ ልምድ በመነሳት ነው እንግዲህ ደብሩ ከዚህ በኋላም 72 ደቀ መዛሙርት አምጥተን እናሰልጥናለን ባለው መሰረት ግማሹን አሁን አምጥቶ የደብሩ ሰበካ ጉባኤ እንዲሁም ሰንበት ትምህርት ቤትና ማህበረ ምዕመናን ማህበረ ካህናት በመተባበር ስልጠናው እንዲደረግ ሆኗል። ለሁለተኛ ጊዜ ነው። ከዚህ ቀደም 15 ደቀ መዛሙርትን በማሰልጠን ነው፣ ሁለተኛችን ነው። ከ15ቱ ሁለቱ ደቀ መዛሙርት አገልግሎታቸውን ሁሉም እያገለገሉ ነው። ከዛ ባለፈ ግን ሁለቱ ባሳለፍነው 15 ቀን የ168 የሚሆኑ ደቀ መዛሙርት ማነው ኢአማንያንን ወደ ቅድስት ቤተክርስቲያን በስብከት ለውጠው እንግዲህ ሚስጥራተ ተካፋይ እንዲሆኑ ወደ ቤተክርስቲያን እንዲቀላቀሉ አድርገዋል። ስለዚህ እንግዲህ ከ15ቱ ሁለቱ ይሄን አድርገዋል ማለት የተቀሩት ደግሞ 13ቱ ከዚህ በላይ ስራ ይሰራሉ ብለን እናምናለን። እነዚህ ደግሞ 36 ናቸው። 36 ናቸው። የእነሱን ፈለግ በመከተል የዛን እጥፍ የሚያህል ምዕመናን ኢአማንያንን ወደ ቅድስት ቤተክርስቲያን ህብረት ይጨምራሉ ብለን እናምናለን።
ባለፈው አመት በ2015 መጨረሻው ክረምት ወቅት ላይ ነበር እንደዚሁ ከጉጂ ዞን የመጡ 15 ደቀ መዛሙርትን አብቅተናል። ለሁለተኛ ጊዜ ነው እነዚህ 36 ደቀ መዛሙርት የመጡት። በጣም ደስ ይላል። ለኛም እንደ ዛሬ አመት በተለይ እንደ መጀመሪያ ስራችን በጣም ደስ የሚልና ለቤተክርስቲያን ትልቅ አስተዋጽኦ ያደረግንበት ነገር ስለሆነ በጣም በደስታና የምእመኑን እና ደግሞ የክርስቲያኑን አስተዋጽኦ ያየንበት መርሃ ግብር ነበርና የልጆቹ አቀባበል ከኛ ጋር የነበራቸው ግንኙነቶች ውጣ ውረዶች አሉ። የልጆች መታመም ይገጥመናል፣ የምግብ አለመመቸት ይገጥመናል። ግን ያንን ሁሉ ተቋቁመን ከልጆቹ ጋር አልፈናል። ይሄኛውንም እንደዛው ጨርሰናል እና እግዚአብሔር የተመሰገነ ይሁን።
ከጌዲዮ አማሮና ቡርጂ ዞን የተውጣጡ ሰልጣኞች በበኩላቸው በስልጠና ቆይታቸው ብዙ ሃይማኖታዊ ግንዛቤን እንዳገኙ በመግለጽ በሚሰማሩበት አገልግሎትም ትልቅ ስራ ሊሰሩ እንደሚችሉ ተናግረዋል።
እዚህ ከመጣን በኋላ እውነት ለመናገር ማለትም ሚዲያ ፊት ስላለ ሳልሆን እውነት ለመናገር ክርስትና ራሱ ምን እንደሆነ እዚህ መጥቼ ነው አወቅኩት በደንብ። እኔ ራሴ በቃ ክርስትና እኔ ስኖር ነበረው ቤተክርስቲያን ሄጄ የእግዚአብሔርን ስም ጠርቼ አመስግኜ እና ደግሞ ሌሎችን ነፍሳት ደግሞ ወደዚህ ወደ ክርስትና ሕይወት ማምጣት ብቻ ነበረ። ግን የክርስትና ሕይወት ምንነት፣ በክርስትና ሕይወት መኖር ማለት ምን እንደሆነ ራሱ እዚህ መጥቼ ነው ያወቅኩት። በእውነት አባቶቻችን እንደ አባት ሳይሆን እንደ ታናሽ ልጅ ሆነው ለእኛ ስታዘዙ፣ እኛ ያልነው ሳይሆን እኛ ያላልነው ነገር ለእኛ ሲፈጽሙ፣ እህት ወንድሞቻችን ታዘው ደፋ ቀና ብለው እኛን ለምንበላ ምግብ ተጨንቀው ይሄ ይመቻቸዋል ይሄ አይመችም እያሉ ከስጋዊ ፍላጎት ጀምረው መንፈሳዊንማ አይነገርም፣ ምኑ ይነገራል። ጠዋት ምገባ መምህር በጣም አስደምሞን ሲወጣ ከሰዓት መጣ ደግሞ ይሄ እንዳይሄድ ብለን ስንጸልይ ደግሞ ከሰዓት መጣ ደግሞ ከዛ የባሰ ከዛ የባሱ እየሆኑ እየመጡ በጣም በጣም በሚገርም ሁኔታ እኛ እስካሁን ድረስ በክርስትና ሕይወት እኔ አልኖርኩም ብዬ ነበር የሚያስበው። ካሁን በኋላ ግን ከነሱ የተማርኩት በጣም ብዙ ነገር አለ። በአንድ ቤት የሚያስተምሩት ብዙ ነገር አለ። በቀለም የሚያስተምሩት ብዙ ነገር አለ። በተግባር ያሳዩት ነገር ደግሞ በጣም ብዙ። ስለዚህ ካሁን በኋላ እኔ በክርስትና ሕይወት በምን አይነት መንገድ መኖር እንዳለብኝ ነው ያስተማሩኝ። ስለዚህ ይሄ በዚች በጥቂት ደቂቃ ተነግሮ አልቅም የነሱ ነገር ተግባራቸው። እኔ እነሱ ያደረጉልኝ ነገር ሊያድርግ ብል በጣም ይከብደኛል። ግን ለማድረግ አርአያዬ ስለሆኑ ለማድረግ እሞክራለሁ። ይሄ ደግሞ የሚያደርገው ምንድነው? አደርጋለሁ ብዬ በወኔ ሳይሆን በጸሎት ነው። እነሱ ያደረጉትን ትህትናና መልካም ቀና አመለካከታቸውን ለመውሰድ መጸለይ አለብኝ። እግዚአብሔር ሆይ ለእነሱ የሰጠው መልካም አመለካከት ለእኔም ስጥልኝ፣ እኔም እንደነሱ ለሌሎች አርአያ እንዲሆንልኝ ብዬ ነው የምጸልየው።
በመጀመሪያ ጊዜ በዛ በጨለለጦ ማህበረ ቅዱሳን ብዙ ከድሬዳዋ፣ ከአዲስ አበባ፣ ከሻሸመኔ የመጡ መምህራኖች ያስተምሩን ነበረ። የ6 ወር ኮርስ እዛ ተምሬያለሁ። እዛ በምማርበት ቦታ ላይ ብዙ ችግሮች ነበሩ ማለት ነው። እሱም ችግር ምንድነው? የሆነ በቃ ማህበረ ቅዱሳኖቹ የእግዚአብሔርን ቃል እንደማያስተምሩ ለሌላ ነገር ምናምን እንደተመሰረቱ ምናምን አድርጎ የሚያዩ ኃይሎች ነበሩ። እንግዲህ ያው እውነት ትቀጥናለች እንጂ አትበጠስም የሚባል ነገር ስላለ በእግዚአብሔር ኃይል እሱም ወደ እውነት ተመልሶ ህዝበ ክርስቲያኑ አምኖ ሰበካ ጉባኤ ጋር አንድ በመሆን ብዙ በዛ ደግሞ በጨለለቶ ወረዳ ስር አጥቢያ ስር የሚገኙ ቀበሌያት ላይ የብዙ ብዙ ክርስቲያኖች በቁጥሩ የማይቻሉ ናቸው። መምህራኖች እዛ አሉ፣ አጥምቋቸው ወደዛ ተመለሱ ማለት ነው። እኔም ህይወቴ በዛ ታድሰው ነበር ማለት ነው። በቃ ሙሉ ሰው ሆንኩ ያንን ኮርስ ከተማርኩ በኋላ። እንግዲህ ወደዚህ ስልጠና ደግሞ ከተጠራሁኝ በኋላ እዚህ መጥቼ ምንድነው ያየሁኝ? መጀመሪያ እንደመጣሁኝ ብዙ የምንሆን ከ30 በላይ ከምንሆን ወንድሞቻችን ጋር ነው ያለነው። ሰንበት ተማሪያንና ማህበረ ቅዱሳን ከካህናት ጋር አንድ ላይ ሆነው እግራችንን እስከሚያጥቡ ድረስ እንግዲህ በጸሎተ ሐሙስ ጌታችን ኢየሱስ ክርስቶስ ዝቅ ብሎ ደቀ መዛሙርቶቹን እንዳስተማራቸው ያንን ኢየሱስ ክርስቶስ የሰራውን ስራ እኛ ለኛ አርአያ ለመሆን እኛም እንደዚህ አይተን ፍሬ እንድናፈራበት በዚህ ህይወት ውስጥ እንድንኖር ማህበረ ቅዱሳን ዝቅ ብለው እንግዲህ እግራችን በእነሱ እጅ መታጠብ የሚገባ አልነበረምና እግራችንን እስከሚያጥቡ ድረስ በዚህ በወንጌል ደግሞ በቲዮሪ በመጽሐፍ ቅዱስ የተማርነውን በተግባር እዚህ በአዲስ አበባ ማህበረ ቅዱሳንና አባላት ጋር ከዚህ ከነሱ ብዙ ነገር በህይወት ተምሬያለሁ ማለት ነው።
አሁን እዚህ መጥቶም እየተማሩት ወደ የቦታ ሄዶ አስተምሮ ትልቅ ካለመኖር ወደ መኖር ምእመኑን የሚመልሱበት አቅጣጫ አለ እና ትልቅ ትምህርትም ከዚህም ስላገኘን ትልቅ ስራ ግን ከዚህ በፊት ደግሞ በቋንቋ ትምህርት በደንብ እየተሰጠ አልነበረም። በአሁኑ ሰዓት ግን የማህበረ ቅዱሳን ከተደራጀ ወዲህ ብዙዎች ሰባኪያንም ዘማሪያንም እየወጡ ነው፣ እያየናል ነው። ምእመናንም ብዙ ስለ ትምህርት ስለ ሃይማኖት ምንነት በጣም እያወቀ መጥቷልና ትልቅ ስራ እየተሰራ ነው ማለት እችላለሁ። ወደ 13 ከዛ በላይ የሆነ ኮርስ ነው የወሰድነው። በቆይታው ጥሩ ሰባኪያንም አሰልጣኞች ናቸው ስልጠና የሰጡን። ጥሩ ነው፣ በጣም ጥሩ ነው የወሰድነው ማለት ነው።
ብዙ የክርስትና ኑሮ ያየሁት አዲስ አበባ ላይ ነው። ግን እግዚአብሔር ካለ ካሁን በኋላ ሌላ ሌላ ነገሮች እንሰራለን። መጠመቅ የሚገባውትን እንግዲህ ማስተማር የሚገቡትን አስተምረን እግዚአብሔር ካለን በእግዚአብሔር ፍቃድ የእግዚአብሔር ፍቃድ ብቻ እናስተምራለን። የኛ አካባቢ ሰዎች ትምህርት የለውም፣ የሚያስተምር መምህር የለውም። ቤተ ክርስቲያናችን እንግዲህ ጥቂት ህዝብ ነው ያለነው። ቢያንስ አባወራ ግን 130 ምናምን አባወራ አለ። እናቶችም በዚህ ልክ ነው። ግን የሚያስተምር ሰው ሲጠፋ ቤተ ክርስቲያን ባልመጡም የፈለገው ሰዓት ቀን ይመጣሉ፣ ግን እንደፈለጉ ይመጣሉ፣ እንደፈለጉ ይቀራሉ። ግን ይሄ የመምህርነት ማጣት ነው የኛ ችግራችን። ለዛ እግዚአብሔር አምላክ አለ ካሁን በኋላማ በእግዚአብሔር ፍቃድ ነው እኔ የተማርኩትን እንግዲህ የእግዚአብሔር ቃል ነውና ለሌሎችም አስተምራለሁ።
ስልጠናው ጥሩ ነው። እኔ ለመናገር ቃላት ያጥሩኛል። በገባው ቀን ሁላችንም በመጣን ቀን እኛ ከቡርጂ ከአማሮ መጣን፣ ሌሎችም ከገደዮ ከዲላ አካባቢ መጡ። እንደመጣን እግሮቻችን አጥቦ ሲወስዱ በቃ በመጀመሪያ ትህትና ነው እኔ የተማርኩትና ክርስቶስ ለሐዋርያቱ በሐሙስ ማታ ያደረገውን ትህትና እዚህ ፍሬ ሃይማኖት ሰንበት ትምህርት ቤት ወጣቶች እንደዛ ሲያደርጉ ትላልቅ አባቶችን መጥቶ እግሮቻችን ሲያጥቡ በጣም ነው በቃ ትህትና። እኔ እዚህ ግቢ እግሬ እንደረገጠ ነው ትምህርቱን የጀመርኩትና ከዛ ባሻገር ትምህርቱም ደስ የሚል ነው። በቃ ከዚህ በፊት እኛ የምንጠቀማቸው ሜተዶች ሌላ፣ መንገዶች ሌላ ቢሆኑ በደንብ አድርጎን ነው ያስተማሩን። በምን መንገድ መሄድ እንዳለብን፣ እንዴት ተዋህዶን ማስፋት እንዳለብን፣ የወንጌል ዘዴን እንዴት ነው መጠቀም ያለብን የሚለውን በደንብ አስርጾብናልና ያው እኛም ከእግዚአብሔር ጋር ሆነን ለመስራት የሐዋርያትን ተልእኮ ተቀብለናልና እግዚአብሔር በረዳን መጠን እንሰራለን ብዬ ተስፋ አደርጋለሁ።
አዎ፣ ማለት የእነሱ ስሜት በጣም ከፍተኛ፣ እኛንን ከነሱ የተማርነው። ምክንያቱም አገልግሎት ቀላል ነው የሚመስለው፣ እነሱ ግን እኛ መሀል መገኘታቸው እንደ ትልቅ ነገር ነው የቆጠሩት። እኛ በቃ አገልግሎት ነው ብለን የምናገለግለው፣ እነሱ ግን እኛ መሀል በመኖራቸው፣ ለምን እነሱ አካባቢ ያለው ምእመን በጣም ጥቂት ምእመን ነው ያለውና የእነዛን ጥቂት ምእመን ለመያዝ እረኛ ለመሆን ነው የሚማሩት። እኛ ጋር ሲመጡ ደግሞ ሰፊውን የኦርቶዶክስ ተዋሕዶ አማኝን ነው የሚያገኙትና እኛ ከነሱ ነው የተማርነው ብዬ ነው የማስበው። እውነት ነው። አገልግሎታችን በጣም serious ሆነን እንድንይዘው ያደረጉን እነሱ ናቸው እንጂ እነሱ በጣም ጠንካራ ናቸው በእምነታቸው። በጣም ጥቂት ቢሆኑም በጣም ጠንካራ ናቸውና እንደው የተተኪ መምህራን ስልጠና እንስጣቸው በሚለው ዘዴው ተማሩ እንጂ መንፈሳዊ ሕይወት በጣም ጠንካሮች ናቸው።
ሰንበት ትምህርት ቤታችን እንደ አጋጣሚ ሆኖ እንደ እግዚአብሔር ፈቃድ እኔም በዚሁ ደብር የሰንበት ትምህርት ቤቱ ፍሬ ነኝ። ልክ እንደኔ ሁሉ ብዙ ምእመናንን ብዙ አገልጋዮችን ያፈራች ሰንበት ትምህርት ቤት ነች እና በዚሁ አካባቢ ብቻ የነበረውን አገልግሎት ከዚህ ቀደምም ወደ ሌሎች ቦታዎች ለማስፋፋት ብዙ ጥረት ይደረግ ነበር። አሁን ጊዜው ፈቅዶ የእግዚአብሔርን ፈቃድ ሆኖ በዚህ ሰዓት ከተለያዩ ቦታዎች የመጡ ከዚህ ቀደም የተወሰኑ እንደዚሁ መጥተው ተምረው ሄደው አገልግለው ብዙ ፍሬ እንዳፈሩ አሁን ደግሞ እነዚህ 35 ደቀ መዛሙርት በገጠሪቱ ክፍል ላለችው ቤተክርስቲያን ሻማ ሆኖ ለማብራት ለማስተማር እንግዲህ ቀን ከሌሊት እየተማሩ ዝግጅታቸውን አጠናቅቀው አሁን ዛሬ ተመርቀዋል። ብዙ ፋይዳ አለው። እንግዲህ በዛ ሲመለሱ በዋናነት እኔም እንዳጋጣሚ አንድ ክፍለ ጊዜ ገብቻ አግኝቻቸዋለሁ። በጣም ፍላጎት አላቸው። ከዚህ በፊት በተለያየ መልክ የተማሩትን ትምህርት እዚህ የተደረገው የበለጠ ደግሞ እንዲያጠናክሩ እንዲያጠነክሩ የበለጠ ደግሞ የቤተክርስቲያን ፍቅር እንዲያድርባቸውና የበለጠ እንዲያገለግሉ ለማድረግ ነው የተሞከረውና ሲመለሱ በእርግጠኝነት በአዲስ ወኔ በአዲስ ሀሳብ መንፈስ ተነሳስተው ስራዎችን ለመስራት ይችላሉ ብዬ አስባለሁ።
የደብሩ አስተዳዳሪ በቀጣይ ደቀ መዛሙርትን አስመጥተው ስልጠና ለመስጠት ማቀዳቸውን በመግለጽ ሌሎች በአዲስ አበባ የሚገኙ ገዳማትና አድባራትም ይህንን ልምድ በመውሰድ በገጠሩ ያለውን የስብከተ ወንጌል አገልግሎት ማገዝ እንደሚገባቸው መልእክት አስተላልፈዋል።
አዎ፣ በቀጣይ እንግዲህ ያው ከዚህ ቀደም እንደተናገርኩት በ72ቱ አርድእት ልክ ነው የተባልነው። አሁን ያው ከአቅምም አንጻር ከቦታም አንጻር እዚያም ደግሞ ሰውን ከማዘጋጀት አንጻር ነው እንጂ 72 ነው ቃል የገባ ነው። አሁን 36ቱ ሰልጥነዋል። በሚቀጥለው ደግሞ ወደ ነሐሴ አካባቢ ላይ 36ቱን እናሰለጥናለን። ከዚህ በኋላ ግን እግዚአብሔር እስከፈቀደ ድረስ በሰው ስልጠና ብቻ አይደለም። እነዚህ ልጆች ሄደው የሚያስተምሩበት ቤተክርስቲያን ያስፈልጋቸዋል። ልብስ፣ ማስቀደሻ፣ ማስወደሻ፣ ዕጣን፣ ጧፍ የተለያየ ያስፈልጋቸዋል እና በዚህ መልኩም አንድ ቤተክርስቲያኒቱ ካላት ገቢ ላይ፣ ሁለት ደግሞ ምዕመናንን በጎ አድራጊዎችን በማስተባበር ያሰለጠናቸው ልጆች ቢያንስ እንኳን እንዲያው ለብሰው የሚሰብኩበት ልብስ ያስፈልጋቸዋል ለማለት ፈልጌ ነው። ይቅርታና በዚህ አይነት አንደኛ ስልጠናውን እንቀጥላለን። ቢያንስ 12 ተማሪዎችን ከየቦታው አንጥተን የአብነት ትምህርት በስነ ስርዓት ተምረው ቀዳሽ፣ አወዳሽ፣ ሰባኪ፣ አስተማሪ ቢሆኑ ነው እንዲሆኑ ነው። ማህበረ ቅዱሳን እውነቱን ለመናገር ያው እየተጉ ነው፣ እየነቁ ነው።
ብዙ ያልገባው ሰው ነበር። አሁን ግን አገልግሎታቸው፣ ስራቸው ለሁሉም እየገባው ስለሆነ እነሱ ይህንን ቢያረጉ መነሻው ነው። ከሰጩ አሰጩ የሚባል ነገር አለ። መጀመሪያ አሰጭ ሰው ሲኖር ነው ሰው የሚሰጠውና ማህበረ ቅዱሳን በዚህ ይግፉበት፣ ልጆቻችን ናቸው። በአጠቃላይ ስጠቀልለው ሰበካ ጉባኤ፣ ማህበረ ቅዱሳን፣ ሰንበት ትምህርት ቤት፣ ማህበረ ካህናት፣ ሰባክያነ ወንጌል፣ ጥበቃዎች እና ምእመናን እነዚህ ምስጋና ይገባቸዋል። እግዚአብሔር በእድሜ በጤና ይጠብቅልን ብለን እግዚአብሔር እናመሰግናለን።
በእነዚህ ሰዎች ያየነው ነገር በቤተክርስቲያን ውስጥ ያሉ አካላት ጥምረት ከፈጠሩ ብዙ ስራ መስራት እንደሚቻል የሚያሳይ ነው። ይሄ ለሌላው ገዳማትና አድባራት ትልቅ አርአያነት ያለው ነው። ለምሳሌ በዚህ አገልግሎት ውስጥ የመጀመሪያው ከቤተክርስቲያኑ አስተዳዳሪ ጀምሮ ሰበካ ጉባኤው የሰጠው ይሁንታ ፍላጎት ለመደገፍ እንግዲህ ቦታውን ከመፍቀድ ፕሮግራሙንም ከመፍቀድ ጀምሮ የታየው በጎ ሀሳብ የመጀመሪያው ነው። ከዛ ውጪ ሰንበት ትምህርት ቤቱ መምህራኑን ለማስተባበር ከማህበረ ቅዱሳን ጋር በቅርበት ተነጋግሮ ለመተግበር ያደረገው ተነሳሽነት በጣም እጅግ አመርቂና ደስ የሚል ነው።
በመጪው የክረምት ጊዜ ሰንበት ትምህርት ቤቶች የእረፍት ጊዜያቸውን በዚህ አይነት ተሞክሮ እንዲያሳልፉና ምዕመናንም የበኩላቸውን አስተዋጽኦ እንዲያደርጉ በሰንበት ትምህርት ቤቱ በኩል ጥሪ ቀርቧል።
ክረምት ላይ ብዙ የሰው ኃይል ሰንበት ትምህርት ቤቱ ያገኛል ነው። አሁን እኛ ከኛ ተሞክሮ የዛሬ ዓመት ክረምት ላይ ነው ያስተማርናቸው። በጣም ብዙ አገልጋዮች ነበሩ። ስለዚህ የሰው ኃይል ችግር አልገጠመንም። አሁን ላይ ከብዛታቸውም አንጻር ትንሽ ችግር ገጥሞናል። ምክንያቱም ሁሉም በጋ ላይ ተማሪው እረፍት አያገኝም፣ የፈተና ወቅት ነውና ሌሎችም አድባራት ማድረግ ያለባቸው በክረምት ወቅት ልጆቻቸው በሚገኙበት ጊዜ ጥቂት ተማሪዎች አምጥቶ ማስተማር ይሄ እንደ ግዴታ ነው፣ እንደ ግዴታ ነው። ኦርቶዶክስን እወዳለሁ የሚል እንኳን ሰንበት ትምህርት ቤት ማንም ምእመን ይሄንን ነገር ማድረግ አለበት። አሁን ቤተክርስቲያን ከሚመጣባትን ነገር መሻገር የምንችለው እኛ ጠንካራ ስንሆን ነው። ስለዚህ ሰንበት ትምህርት ቤት የከተማ ቆሎ ትምህርት ቤት ማለት ነው። ስለዚህ ጎበዝ ሆነን ልጆችን ማምጣትና የሰው ኃይላችንን መጀመሪያ ማደራጀት፣ ተማሪዎች ከማምጣታችን በፊት ኮሚቴ አዋቅረን በደንብ መስራት ይጠበቅብናል። ልጆቹ ላይ ፈታ ብሎ የማይናገሩ ልጆች አሉ፣ የሚወዱትን የሚጠሉትን የማይናገሩ ልጆች አሉ። ያንን ለመስራት በጣም ብዙ ጊዜ መመካከር፣ ማውራት ይጠይቅበታል እና የጤና ባለሙያ ደግሞ ሊኖር ይገባል። መጥቶ ጤንነታቸውን check የሚያደርግ ሰው፣ ደም የሚለካ ሰው፣ ስኳራቸውን የሚያይ ሰው በደንብ ነርሶች፣ አሁን ቤተክርስቲያን ችግር የለባትም። ስለዚህ እንደዚህ አይነት ሰዎች ማስቀመጥ አለብን። ምእመኑ ላይ ያየነው ነገር እውነት በቃ ተስፋ እንዳንቆርጥ ነው የሚያደርገው። የመንግስት መስሪያ ቤቶች ለምሳሌ ክፍለ ከተማችን እዚህ ፊት ለፊት ነው ያለው ኮልፌ ቀራኒዮ። የኮልፌ ቀራኒዮ የሚሰሩ አባላት 2 ቀን ነው ምግብ የመገቡልን፣ እንዲሁ ዝም ብሎ አይተዋቸው ማለት ነው። አውደ ምሕረት መጥተው ሳይነገሩ ሳይሰሙ ማለት ነው። ምእመኑ ላይ አለ resource፣ እኛ መናገር ነው የሚጠበቅብን። እኛ እንናገራለን። ምእመኑ ደግሞ እንኳን አይደለም ትንሽ ሰው በጣም አገር የሚያበላ ነው። ስለዚህ ምእመኑን በጣም ማመስገን እፈልጋለሁ። እግዚአብሔር ይስጥልኝ።
አሁንም ይህንን ሲያገለግሉ የነበሩ ቦታ በመፍቀድ፣ ማዕድ በማምጣት፣ ካላቸው ላይ ቆርሰው በመስጠት፣ ልጆቹን በመንከባከብ፣ እግር በማጠብ፣ አይዟችሁ በማለት ሲደግፉ የነበሩ ምእመናን አሉ፣ እናት አባቶቻችን አሉ፣ ካህናት አሉ። ለነሱ ዋጋቸው ቀላል ምድራዊ አይደለም፣ ሰማያዊ ነው። ስለዚህ በዚሁ አገልግሎታቸው እንዲቀጥሉ እንደ ሰንበት ትምህርት ቤት ማስተላለፍ ፈልጋለሁ። በርቱ፣ ከጎናችን እንድትሆኑ ከዚህ በኋላም ጥሬን ለማስተላለፍ ወዳለሁ። ማህበረ ቅዱሳንንም ከዚህ ቀደም አብሮን እየሰራ ነው፣ አሁንም አብሮን እየሰራ ነው፣ ወደፊትም አብረን እንሰራለን ብዬ ተስፋ አድርጋለሁ። አመሰግናለሁ።